ተመልካቾቻችን፣ እንኳን ለ129ኛው የአድዋ ድል በዓል በሰላም አደረሳችሁ። የአድዋ ድል ሲነሳ እንግዲህ አብሮ ስሙ የሚነሳው የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ነው። መሀል ፒያሳ ላይ የሚገኘው ማለት ነው። ከንጉሱና ከዘማቾቹ ጋር ወደ አድዋ አብሮ የተጓዘ ታቦት እንደሆነ ይነገራል። በዚህም ደግሞ ከድል በኋላ አጼ ምኒልክ ቃል በገቡት መሰረት ቤተክርስቲያኑን እንዳሳነጹት፣ ይህንን ህንጻ ቤተክርስቲያን እንዳሰሩት ይነገራል። ለማንኛውም ዛሬ ወደዚህ ግቢ ጎራ ያልነው ህንጻ ቤተክርስቲያኑ እድሳት ላይ በመሆኑ፣ ግቢው ደግሞ ሙዚየም ስላለው ሙዚየሙ ምን ይመስላል፣ ከአድዋ ጋር የተገናኙ በጣም በርካታ እቃዎች እንዳሉት፣ የዘማቾች አልባሳትና ሌሎችም ነገሮች እንዳሉት ሰምተናል። ወደ ውስጥ ገብተን ደግሞ ምን ምን ነገሮች እንዳሉ ለእናንተ የምናስቃኛችሁ ነው የሚሆነው። በእርግጠኝነት ከዚህ ጉብኝት በኋላ እየመጣችሁ ትጎበኙታላችሁ ብለን እናስባለን። መልካም ጊዜ ይሁንላችሁ። ጤና ይስጥልን።
ጤና ይስጥልን። እንዴት ሰላም ነሽ?
እንዴት ነህ? ሰላም ነው?
እንዴት አለ?
አለን፣ እግዚአብሔር ይመስገን።
ሰላም።
እንተዋወቅ።
ሊቀ ሕሩያን ሲሳይ በርሄ እባላለሁ። የዚህ የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን የሙዚየሙ ኃላፊና ዋና አስጎብኚ ነኝ።
እሺ፣ ዛሬ እንግዲህ አድዋን በማስመልከት ነው ወደዚህ ቤተክርስቲያን የመጣ ነው። መናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ታሪኩም እንዲሁ ከአድዋ ጋር በጣም በሰፊው የተገናኘ ነውና እስቲ ትንሽ ንገሩ።
መልካም፣ እንግዲህ ይህ የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ብዙዎቹ የሚያውቁት የአራዳ ጊዮርጊስ በሚል ስያሜ ነው። በዋናነት ከአድዋው ጦርነት የድል መታሰቢያ እንዲሆን ተደርጎ ነው በዳግማዊ አጼ ምኒልክ የታነጸው። እንግዲህ የሚገናኙበት ሁኔታዎች የጣሊያን ጦር በ1888 ወደ አዲስ አበባ ለመምጣት ሲሞክር ያው ንጉሱ በመስማታቸው እሳቸው ራሳቸው ባለቤታቸው የተለያዩ መኳንንቶችን እንግዲህ ክተት አስነግረው ወደ አድዋ ከመዝመታቸው በፊት እዚህ መቃኞ ቤተክርስቲያን ነበረ። እዛ እንግዲህ ጸሎታቸውን አድርገው በዛውም ስለት ተስለው በሰላም በጤና እንዲሁም ደግሞ በድል አድራጊነት ወደ አዲስ አበባ የምንመለስ ከሆነ ትልቅ አድርጌ አሳንጽልሃለሁ ብለው ተስለው ነበረ ማለት ነው። እንግዲህ ያው ሰማዕቱ ቅዱስ ጊዮርጊስም አላሳፈረንም፣ የእግዚአብሔርም ኃይል ተጨምሮበት ከ5 ወራት በኋላ በድል ሲመለሱ ንጉሱ አጼ ምኒልክ ይህንን ቤተክርስቲያን መሰረት ጥለውለት አስጀምረውታል ማለት ነው።
እሺ፣ ከ1888ቱ የአድዋ ድል ጋር በተገናኘ የቅዱስ ጊዮርጊስ ታቦት ወደ አድዋ ዘምቶ ነበር የሚባል ነገር አለ። እስቲ ከጸሎት ከማድረጋቸው ባሻገር እሱም ነገር አለና እስቲ እሱንም ንገረን።
ትክክል ነው። እንግዲህ ወደዛ ሲዘምቱ እዚህ በመቃኞ የነበረውን የቅዱስ ጊዮርጊስ ታቦት ይዘው የተለያዩ ካህናትም ጭምር ከዚህ እዛ ምስጋና ለማድረስና አምላካቸውን ለመማጸን ታቦቱን ከዚህ ይዘው ወደዛ ዘምተዋል ማለት ነው። በዛ ጊዜም እንግዲህ የተለያዩ ቅኔዎች ተደርገዋል። እንደ ትንቢትም የሚቆጠሩ በድል አድራጊነት ንጉሱ እንደሚመለሱ፣ የእግዚአብሔር ኃይል ከኛ ጋር እንደሆነ፣ ድል የእግዚአብሔር እንደሆነ እንግዲህ ተማጽነው ወደዛ ታቦቱን ይዘው ዘምተዋል ማለት ነው።
ከዛ በኋላ እንግዲህ ድል አድርገው ተመለሱ እና ይሄ ቤተክርስቲያን ደግሞ እንደ አዲስ ተሰራ ማለት ነው። ምን ያህል ዓመታት ሆኑት ማለት ነው ይሄ ቤተክርስቲያን?
እንግዲህ ካነሳ ነው ዘንዳ ንጉሱ አስጀመሩት እንጂ እሳቸው ያው እርጅናም የተጫጫ ናቸው፣ እንዲሁም መጠነኛ ሕመምም ታክሎበት ስለነበረ እሳቸው ሳያልቅ ነው ከዚህ ዓለም ያለፉት ማለት ነው። ልጃቸው ግን ንግስት ዘውዲቱ ሰርተው ይሄንን ታላቅ ቤተክርስቲያን አስፈጽመውታል ማለት ነው። እንግዲህ እንደሚነገረው ወደ 11 ዓመት ፈጅተዋል ማለት ነው።
በጣም የሚገርም የኪነ ህንጻ ጥበብ ያለው ነው። አሁን እድሳት ላይ እንዳለ ሰምቻለሁኝ። ስለዚህ ዛሬ በሰፊው ስለ አድዋ በጊዜውም ደግሞ ስለነበሩት ንጉስ በሰፊው እንድናወራ ደግሞ እዚህ ውስጥ በዚህ ቤተክርስቲያን ግቢ ውስጥ ቤተ መዘክር አለ አይደል?
ትክክል፣ ሙዚየም አለ። እንግዲህ ወደ ሙዚየማችን ሄደን በርካታ ቅርሶችን እንጎበኛለን፣ ተያያዥነት ያላቸው ከዚህ ቤተክርስቲያን ጋር ታሪኩ እንግዲህ ታሪካዊ ክስተቶች ብዙ ሁኔታዎች ተፈጽመዋል። በዋናነት አጼ ምኒልክ ካለፉ በኋላ ንግስተ ነገስታት ዘውዲቱ ልጃቸው ማለት ነው በ1909 ዓመተ ምህረት እዚህ ቅዱስ ስፍራ ስርዓተ ንግስና ፈጽመዋል። ከዛ በተጨማሪ ደግሞ ከ14 ዓመት በኋላ እሳቸውም ከዚህ ዓለም ሲያልፉ ቀዳማዊ አጼ ኃይለ ሥላሴ ጥቅምት 23 1923 ዓመተ ምህረት እዚህ ቅዱስ ስፍራ በታላቅ ድምቀት ያው ስርዓተ ንግስናቸውን ፈጽመዋል ማለት ነው። ስለዚህ ይህ ቅዱስ ስፍራ ታሪካዊ በመሆኑ በርካታ ከነዚህ ታሪኮች ጋር የሚገናኝ ቅርሶችም በሙዚየም ውስጥ ይገኛሉ። እነዛን በስፋት እንጎበኛለን።
መናገሻ የተባለው ምናልባት የንግስና ስርዓቶች ስለተፈጸሙበት
ትክክል ነው። እንግዲህ ባይቋረጥ በዛው ቢቀጥል ኖሮ የንግስና ቦታ ነበረ ማለት ነው።
የንግስና ነገሩ
ቀዳማዊ አፄ ኃይለ ሥላሴ ነግሰዋል። ንግስት ዘውዲቱም እዚህ ነግሰዋል ማለት ነው።
በጣም ደስ ይላል። እስቲ ደግሞ በሙዚየም ውስጥ ምን አለ?
በርካታ ቅርሶች አሉ እንደተነጋገር ነው። ገብተን እነሱ እንግዲህ ጉብኝት እናካሄዳለን።
እሺ፣ አሁን ወደ መናገሻ ገነተ ጽጌ ቅዱስ ጊዮርጊስ ሙዚየም እየገባን ነው። ትንሽ ደግሞ ስለ ሙዚየሙ ታሪክ እስቲ ንገሩኝ።
ይህ ሙዚየም እንግዲህ almost 35 ዓመታትን አስቆጥሯል ማለት ነው። ለማህበረሰቡ ትምህርት እየሰጠ ቅርሶቹንም እያስተላለፈ ይገኛል። ከዛ በፊት ግን ያው ስለ ህንፃው ትንሽ እናንሳና ይህ ህንፃ እንግዲህ በ1888 ከቤተ ክርስቲያኑ ጋር በተመሳሳይ ዓመት የተገነባ ነው። ያ ማለት ከ129 ዓመታት በፊት የተገነባ ነው። ዋና ዓላማው የተገነባበት ከላይ ለደውል ቤት እንዲያገለግል ነው። ከስር ደግሞ ለቢሮ፣ ለእቃ ግምጃ ቤት እንዲያገለግል ተደርጎ ነው የተዘጋጀው። እንግዲህ ረዥም ዓመታትን አገልግሎት ከሰጠ በኋላ በ1982 ደግሞ ብፁዕ ቅዱስ አቡነ መርቆሬዎስ ፓትርያርክ በነበሩበት ወቅት ሙዚየም ሆኖ ተከፍቶ አገልግሎት እየሰጠ ይገኛል ማለት ነው።
እዚህ አካባቢ አንድ ሐውልት ይታየኛል እና ሳናየው ባናልፍ በጣም ደስ ይለኛል።
መልካም፣ እንግዲህ ይሄኛው የብፁዕ አቡነ ጴጥሮስ ሐውልት ነው። እሳቸው ደግሞ በ1928 የጣሊያን ጦር የአድዋውን ሽንፈቱን ለመበቀል በድጋሚ ወደ አዲስ አበባ በመጣበት ወቅት የነበሩ ኢትዮጵያዊ ጳጳስ ናቸው። ስለዚህ የጣሊያን ጦር ያደረሰብንን ግፍ ዝም ብዬ አልመለከትም በማለታቸው ለምን በማለት ተቃውሟቸውን አሰምተዋል ማለት ነው። በዛ ምክንያት የጣሊያን ጦር እሳቸውን በጥይት ሊገላቸው ችሏል ማለት ነው። ይህ ሐውልት ለመጀመሪያ ጊዜ የተሰራላቸው ነው። ንጉሱ ቀዳማዊ አፄ ኃይለ ሥላሴ ከስደት ሲመጡ ለእሳቸው የታነጸ ነው። በአሁኑ ወቅት ሌላ አላቸው ተቀያሪ። ይሄ እንግዲህ የተነሳበት ምክንያት አለባበሱ የኢትዮጵያ ኦርቶዶክስ ተዋሕዶ
ታች ጴጥሮስ አደባባይ ያለው ማለት ነው።
አለባበሱ አይመስልም በሚል ይሄ የተነሳና ሌላ እሳቸው የተገደሉበት አካባቢ እዚሁ ከቤተክርስቲያኑ ዝቅ ብሎ አቡነ ጴጥሮስ አደባባይ ተሰርቷል። አሁን ያለው የተሻለ ለህብረተሰቡ አስተማሪ ነው። አንደኛ አለባበሳቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚመስል ወይም የሚወክል ሲሆን፣ ሁለተኛው ደግሞ አገዳደላቸውን የሚያሳይ፣ እጃቸው በሰንሰለት ታስሮ በመሳሪያ መገደላቸውን የሚያሳይ ሐውልት ቆሞላቸዋል ማለት ነው።
ስለዚህ ያ ከዛ በኋላ ከዛ ከጴጥሮስ አደባባይ ተነስቶ ወደዚህ የመጣ ነው ማለት ነው።
አዎ፣ እሳት አደጋ አካባቢ ነበረ። እዚህ ደግሞ መጥቶ እንደገና ሙዚየም ውስጥ ትምህርት ቢሰጥ የተሻለ ነው በሚል እዚህ ተቀምጧል ማለት ነው።
አቀራረጹ በጣም detailed የሆነ ጥበብ ያለበት ነው። አርመናውያን ናቸው።
በአርመኖች ነው የተዘጋጀው። አዎ፣ ነገር ግን ምንድነው ከጥበቡ ባሻገር ነው የሚያስተላልፈው መልእክት አለባበሱ የኢትዮጵያ ኦርቶዶክስ ሊቃነ ጳጳሳትን አይመስልም ወይም አይወክልም በሚል ነው። እነሱ በራሳቸው አስመስለው ነው የሰሩት።
በአርመናውያን አይነት
አሰራሩ የተለየ ነው። እንግዲህ ከ80 ዓመታት በላይ ያስቆጠረ ነው። ብዙ ጉዳትም አልደረሰበትም። እዚህ ከገባ ደግሞ በኋላ እንደምታየው ፀሐይና ዝናብ ለመከላከል ለእሳቸውም ክብር፣ ለሀገራቸው የተሰው፣ ለሃይማኖታቸው ራሳቸውን አሳልፎ የሰጡ በመሆናቸው ያው እንደ ክብር ደግሞ ዣንጥላ ተይዞላቸዋል።
በጣም ደስ ይላል። እሺ፣ ፊት አውራሪ ሀብተ ጊዮርጊስ ዲነግዴ አባ መላ። እሺ።
ፊት አውራሪ ሀብተ ጊዮርጊስ እንግዲህ በዋናነት በአድዋው ጦርነት ትልቅ አስተዋጽኦ ያበረከቱ ኢትዮጵያዊ ጀግና ነበሩ ማለት ነው። እንግዲህ በ1888 የአድዋው ጦር ሲነሳ እሳቸው ያሳለፉት በርካታ ሁኔታዎች አሉ። ያው ጦሩን በመላ በዘዴ ያስተባብሩ ይመሩ ስለነበረ አባ መላ ሚል ሌላ ስም ተሰጥቷቸዋል። ከዛ በተጨማሪ እንግዲህ በንግስተ ነገስታት ዘውዲቱም ጊዜ የጦር ሚኒስትር ከመሆናቸው በተጨማሪ የሚኒስትሮች ሰብሳቢ በመሆን፣ የውጭ ጉዳይ ሚኒስትር በመሆን ከፍተኛው ሚና ተጫውተዋል ማለት ነው በዛ ወቅት። አሁን ይሄ ቅርብ ጊዜ የተሰራ ነው። አጽማቸው እንግዲህ ከጀርባ ነበር ስርዓተ ቀብራቸው የተፈጸመው። አሁን ከ8 ወራት በፊት ወደዚህ መጥቶ ፍልሰት አጽማቸውም እዚህ ተከናውኖ ሐውልትም ተሰርቶላቸው ለማህበረሰቡ ለመጪው ትውልድም እንግዲህ ተናጋሪ እንዲሆን ተደርጎ የተዘጋጀ ነው ማለት ነው።
ይሄ ደውል ደውል ቤት ነው ብለውኝ ስለነበረ ምናልባት መጀመሪያ የነበረው ደውል ይሄ ይሆን እንዴ የሚል ጥያቄ አጫረብኝ።
ትክክል። አዎ፣ ይሄኛው የመጀመሪያው የቤተ ክርስቲያኑ ደውል ነው። ይህም እንግዲህ በዛው ወቅት ነው የዛሬ 129 ዓመት በፊት ዛር ኒኮላስ ሁለተኛ የሚባል ለዳግማዊ አጼ ምኒልክ በስጦታ ያበረከተላቸው ደወል ነው። እንግዲህ ዛር ኒኮላስ ሁለተኛ ከአጼ ምኒልክ ጋር ወዳጅነት ነበራቸው ከራሻ ጋር ማለት ነው። በዛ ምክንያት ይህን አበረከተላቸው። ይሄ ለመጀመሪያ ጊዜ እዛ ተሰቅሎ ረጅም ዓመታትን አገልግሎት ሰጥቶ አሁን በመሸረፉ ወይም በመጎዳቱ ምክንያት ነው ወርዶ እንደ ቅርስ እየተጎበኘ ይገኛል። ከጣሊያን የመጣ ሌላ 10 ሺህ ኪሎ ግራም የሚመዝን ደግሞ እዛ ላይ
10,000 ኪሎ ግራም በጣም ግዙፍ ነው።
በጣም ግዙፍ ነው። ብዙ ሰዎች እንደውም ይደነቃሉ። በዚሁ አጋጣሚ መግለጽ የምፈልገው ዘመናዊ ማሽኖች አሉ። እነዚህ ባለሙያዎች መጥተው ለክተውት፣ ኢንጂነሮች ናቸው፣ እንደዚህ የሚገጠም ነው። ለክተውት ብረት ሲደርስ ወይ ሲጫኑት ያው 10 ሺህ ኪሎ ግራም ይላል ማለት ነው። ስለዚህ በትክክል 10 ሺህ ኪሎ ግራም ይመዝናል። ይሄኛው ወደ 480 ኪሎ ግራም ይመዝናል። በጣም ውብ ነው። እንግዲህ
በጣም ነው የሚያምረው ላዩ ላይ ያሉት ቅርጾች ራሱ።
አዎ፣ ከወዳጅነታቸው በተጨማሪ ደግሞ እዚህ ላይ የምናያቸው ምስሎች አሉ፣ የቅርጻ ቅርጾች ምንድነው? ያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የራሻ ኦርቶዶክስ ቤተክርስቲያን አንድነታቸውን በዚሁ ያመላክታል ወይም ግንኙነታቸውን የሚያመለክቱ አሉ። ከዛ በተጨማሪ የጥንት የራሻ ቋንቋ ነው እዚህ ላይ ያለው።
ምንድነው ተርጉመው እንደነገሩን የት እንደተመረጠ ድርጅቱ ነው። ከዛ በተጨማሪ ደግሞ ኪሎግራሙ 24 አለ ሲባዛ በ18 ኪሎግራሙንም ይጠቅስልናል ማለት ነው።
እሺ፣ በጣም ጥሩ። ስለዚህ አሁን ወደ ሙዚየሙ እንግባና
መልካም። አዎ፣ ሙዚየማችን እንገባለን።
እርስዎ ይቅደሙ።
ግድ የለም፣ እንግዳ ነው እንግዲህ።
እሺ።
ይሄ እንግዲህ የመጀመሪያው የሙዚየሙ ክፍል ነው። በርካታ ፎቶዎች ወይም ምስሎችን እናገኛለን ግራና ቀኝ። እንግዲህ በዋናነት ከላሊበላ ውቅር አብያተ ክርስቲያናት ጋር የተያያዙ ይገኛሉ። በዚሁ ደብርም ደግሞ ቀደም ያሉ ቀሳውስት ወይም ዲያቆናት የአልባሳት ሁኔታዎችን የሚያመላክት ነው ማለት ነው። እንዲሁም በዚህ ደብር ከ40 ዓመታት በፊት የበዓላት አከባበርን የሚያሳዩ ምስሎችን እናገኛለን ማለት ነው። ሌሎችንም እንደዚሁ ምስሎችን ማየት እንችላለን።
የበዓላት
አዎ፣ በዓላት ናቸው። የጥምቀት በዓላት፣ አዎ፣ ሌሎችም። ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክብነትን የሚያሳይነት በዋናነት ክብ ነበሩ ቀደም ብሎ የሚዘጋጁት ማለት ነው። ሌሎችም እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት አሰጣጥን በዚህኛው እናገኛለን ማለት ነው። በዋናነት ደግሞ በዚህኛው ቅድም እንዳነሳ ነው ይህ ሙዚየም መሰረት ድንጋይ ተጥሎለት ከመንግስት አካላት ጋር ስምምነት ሲደረግ መሰረት ድንጋይ ብፁዕ ቅዱስ አቡነ ተክለ ሃይማኖት ፓትርያርክ በነበረው ጊዜ ሲያስቀምጡ፣ ከዛ በተጨማሪ ብፁዕ ቅዱስ አቡነ መርቆሬዎስ እንግዲህ መርቀው ሙዚየሙን ሲከፍቱ የሚያሳይ ጥንታዊ ምስል እዚህ እናገኛለን ማለት ነው። የንግስት ዘውዲቱ ነው። ንግስት ዘውዲቱ እንግዲህ ቅድም አንስተናል። የአፄ ምኒልክ ልጅ ነበሩ። እዚህ ቅዱስ ስፍራ ላይ በ1909 ስርዓተ ንግስናቸውን ፈጽመዋል። በዛ ጊዜ እንግዲህ ይጠቀሙባቸው የነበረ የወርቅ ዘውዳቸው ነው። አልባሳቸው እንዲሁም እናገኛለን። ወርቅ ቅብ ነው ጫማቸው፣ እንዲሁም ጌጣጌጦቻቸውን እዚህ እናገኛለን።
Wow፣ በጣም ከጀርባም የእሳቸው ፎቶ አለ።
የእሳቸው ፎቶ ነው። የእሳቸው ፎቶ ነው።
Crown ኑ ይሄ በጣም የሚያምር ዘውድ ነው ያለው።
ወርቅ ነው። ያው Star of David ን በዚህ ማየት እንችላለን። ምንድን ነው ያ እነሱ እንግዲህ ከንጉስ ሰሎሞን እንዲሁም ከንጉስ ዳዊት ያው የመጣ የዘር ሀረግ እንዳላቸው የሚያሳይ ነው ማለት ነው። ወደ ክፍል አንድ እንሄዳለን። ከዛ በፊት ግን የእቴጌ ጣይቱ ምስል እናያለን። በተለይ በአድዋው ጦርነት ይታወቃሉ። እንዲሁም አዲስ አበባን በመቆርቆር አዲስ አበባ የሚለውን ስያሜ በመስጠት ያው ይታወቃሉ። ብፁዕ አቡነ ማቴዎስ ናቸው። ወደ መጨረሻው አካባቢ የነበሩ ግብፃዊ ጳጳስ ናቸው። ልዩ የሚያደርጋቸው በ1888 ዓመተ ምህረት አጼ ምኒልክ ወደ አድዋው ቅድም ያነሳ ነው ታቦቱን ይዘው ሲዘምቱ እሳቸውም አብረው ዘምተው እዛው ቀን ከሌሊት ጸሎት በማድረግ ቡራኬ በማድረግ አምላካቸውን በመማፀን ያው ለኢትዮጵያ ድል አድራጊነት ያው ከፍተኛ ሚና አበርክተዋል ማለት ነው። ንዋያተ ቅድሳቶችን ነው በዚህኛው ክፍል የምናገኘው። መጎናጸፊያ ተብሎ የሚጠቀሰውን በዚህ እናገኛለን።
መጎናጸፊያ ማለት?
አዎ፣ የቅዱስ ታቦቱ ያው መሸፈኛው ነው ማለት ነው፣ የሚሸፍኑበት ማለት ነው። ሌሎችም እንግዲህ ንዋያተ ቅድሳቶች እናገኛለን። በዋናነት መቋሚያ፣ ጸናጽል እንግዲህ እዚህ የለም እንጂ ከበሮን ጨምሮ በቅዱስ ያሬድ የተበረከቱ የዜማ ንዋያተ ቅድሳቶች ናቸው ወይም መሳሪያዎች ናቸው። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልዩ ከሚያደርጋት በዓለም ላይ እነዚህ ዋናዎቹም ናቸው ማለት ነው። የትም ዓለም የለም። ግን ኢትዮጵያውያን ለምስጋና አምላካቸውን የሚያመሰግኑበት ንዋያተ ቅድሳቶችን እዚህ እናገኛለን። እነዚህም ከመጽሐፍ ቅዱስ የመጡ ናቸው ማለት ነው። በተለይ ከብሉይ ኪዳን ያው እንዴት ምስጋና ያቀርቡ እንደነበረ የሚያሳይ ነው። እነዚህም በዚህ እናገኛለን። አልባሳት እንደዚሁ ቀሳውስቱ ቀደም ባለው ከ80 ዓመታት በፊት ይጠቀሙበት የነበረ አልባሳትን እዚህ እናገኛለን።
በጣም ለየት ያለ ጥበብ።
አዎ፣ ከህንድ ከአርመን ነው መጥተው እንግዲህ እዚህ የተሰሩት ማለት ነው። በዛ ወቅት ላይ እነዚህ ማቴሪያሎቹ ወይም ክሮቹ በጣም የከበሩ ናቸው። በአሁኑ ወቅት እንደውም ለማግኘት ትንሽ ያስቸግራል እና እነዚህ ተገልግሎባቸው ረጅም ዓመት ተገልግሎባቸው እዚህ ሙዚየም ውስጥም እንግዲህ 35 ዓመታትን አስቆጥረው ለማህበረሰቡ ያው ትምህርት እየሰጡ ይገኛሉ። ያው በዋናነት ቀዳማዊ አፄ ኃይለሥላሴ ያበረከቱት የብር መስቀል ነው ለዚህ ቤተክርስቲያን። ያው እዛም ላይ ጽሁፍ አለው። በ1954 ያው ንጉሱ ለዚህ ቤተክርስቲያን አበርክተውታል ማለት ነው። እንግዲህ ቀዳማዊ አፄ ኃይለሥላሴ ወደዚህ ቅዱስ ስፍራ ይጠቀሙበት ሲመጡ ያው ይለብሱት ይጠቀሙበት የነበረ የጸሎት ልብሳቸውን በዚህ እናገኛለን። ወደ ሁለተኛው ክፍል ነው የምንሄደው። እንግዲህ እዚህም በርካታ ጥንታዊና አስደናቂ ቅርሶችን ደግሞ እንጎበኛለን ማለት ነው። እዚህ የምናየው ከግሪክ ከህንድ የመጡ በዛ አፄ ኃይለሥላሴ ዘመነ መንግስት ለቅዱስ ጊዮርጊስ ቤተክርስቲያን የተበረከቱ አይከኖችን ወይም ምስሎችን እናገኛለን ማለት ነው።
በጣም ነው የሚያምረው።
ቅድም እንዳነሳ ነው ግንኙነታቸውም በዛ ወቅትም የነበረውን ግንኙነት ያሳየናል ማለት ነው። ከህንድ ከአርመኖች፣ አዎ ይሄ ከራሽያ የመጣ ነው። እንግዲህ እንደዚህ ለዕጣን ማስቀመጫነት የምንጠቀምባቸው ናቸው ማለት ነው።
በዚህም እንግዲህ ወርቅ ቅብ፣ የተለያዩ ወርቅ ቅቦችን፣ ጽዋዎች እናገኛለን። የእቴጌ መነን አስፋው የብር ዘውዳቸውን እዚህ እናገኛለን። እነዚህም ካህናት አባቶች ቀደም ብሎ ይጠቀሙበት የነበረ አክሊላቸው ነው። ይሄ እንግዲህ በሙዚየማችን ውስጥ አለ ከሚባለው ቅርስ እንቁ ቅርስ አንደኛው ነው። ይህ ጽዋ እንግዲህ የወርቅ ጽዋ ነው። ንጉሱ አፄ ኃይለሥላሴ እዚህ ቅዱስ ስፍራ ስርዓተ ንግስናቸውን ሲፈጽሙ ጥቅምት 23 1923 ዓ.ም. እንግዲህ ለቅዱስ ጊዮርጊስ ቤተክርስቲያን አበርክተዋል የሚል ጽሁፍም እዚህ ላይ ይገኛል ማለት ነው። ተመሳሳይነት ያላቸው እንደዚሁ ያው የተለያዩ ልዕልት ሳራ ያበረከቱት የብር ጽዋ፣ ተመሳሳይነት ያላቸው የቀሳውስቱ አክሊሎችን እዚህ እናገኛለን። ያው ለቅዱስ ስጋው ለክቡር ደግሞ የምንጠቀምባቸው ናቸው እነዚህ። እዚህ ደግሞ ሌላ አስደናቂ ቅርስ እናገኛለን። እንግዲህ የቅዱስ ጊዮርጊስ ምስል ነው፣ ከሞዛይክ የተዘጋጀ ነው። ይህ እንግዲህ ንጉስ ጳውሎስ ለአፄ ኃይለሥላሴ ያበረከተላቸው ስጦታ ነው። እዚህ ላይ እንግዲህ እንደኛ ጥንታዊው ቋንቋ እንደ ግዕዝ ይሄ የግሪክ ጥንታዊ ቋንቋቸው ነው። እንግዲህ አንብበው ተርጉሞ እንደነገሩን ቅዱስ ንጉስ ጳውሎስ ለአፄ ኃይለሥላሴ ለወዳጅነታቸው ያበረከተላቸውን ይላል። ከዛ በተጨማሪ የግሪክና የኢትዮጵያ ሕዝቦች መልካም ግንኙነት የሚያሳይ የሚያጠናክር ስጦታ ይላል ንጉስ ጳውሎስ።
መቼ ማለት ነው ይሄ ስጦታ?
ይህ እንግዲህ በእሳቸው ዘመነ መንግስት ነው፣ በ1956 57 አካባቢ ማለት ነው። ያው ለቅዱስ ስጋው ለክቡር ደሙ ለጸበል የምንጠቀምባቸው ንዋያተ ቅድሳትን እዚህ እናገኛለን ማለት ነው። እነዚህ እንግዲህ ቀደም ብሎ እንጠቀምባቸው የነበሩ ናቸው። በአሁኑ ወቅት ለጉብኝት ብቻ ናቸው።
እዚሁ ቅዱስ ጊዮርጊስ ቤተክርስቲያን ውስጥ
ጉብኝት ይሰጥባቸው ነው። ይገለገሉባቸው ነበረ።
ከዛ አሁን ደግሞ
አሁን ደግሞ ያው ሙዚየም ውስጥ ሆነ 35 ዓመታትን አስቆጥረዋል ማለት ነው። ተመሳሳይነት ያላቸው ካባዎችን አባቶች ይጠቀሙበት የነበረው የመጾር መስቀል፣ ጽንሃ፣ መቋሚያዎች እዚህ እናገኛለን ማለት ነው።
ይሄ በጣም ነው የሚያምረው።
በጣም እንግዲህ በጣም 90 ዓመትና ከዛ ዓመት በላይ ያስቆጠሩ ናቸው።
የበፊት ነገር ግን እንዴት ያምራል!
እጅግ ውብ ናቸው። እንግዲህ ተገልግለውባቸውም ምንም እንትን ሳይሉ እንደገና በሙዚየም ተቀምጠው ደግሞ ይኸው እየተጎበኙ ይገኛሉ። የመጾር መስቀሎችን እዚህ እናገኛለን። ተደጋጋሚነት ያላቸው ቢሆንም ከብር የተዘጋጁ ጸናጽሎችን እዚህ እናገኛለን ማለት ነው። ቀደም ያለ የኢትዮጵያ ካርታ ወይም ምስልን እዚህ እናገኛለን። እንደምንመለከተው እንግዲህ እመቤታችን ቅድስት ድንግል ማርያም ይህንን ምስል ይዛ ትገኛለች። በአንድ እጇ ደግሞ እዚህ ጋር የአንድ ሰው ምስል አለ እያለቀሰ የሚያሳይ። እንግዲህ ይህ የሚያሳየው በ1928 ዓ.ም. በኢትዮጵያውያን አቆጣጠር የጣሊያን ጦር ሀገሪቱን በግፍ በወረረ ጊዜ የፈጸማቸውን በርካታ ግፎችን በማንጸባረቅ ኢትዮጵያውያን የደረሰባቸውን ሐዘን የሚያሳይ ነው። እንግዲህ እዛም ላይ ተጽፏል። ሐዘና ስሚ ወብካያ ለሀገሪትነ ኢትዮጵያ ነው የሚለው፣ በግዕዝ ነው የተጻፈው። የኢትዮጵያ ለድንግል ማርያም ነው፣ የኢትዮጵያ ሀገራችንን ሐዘኗና ለቅሷን ስሚያት ነው የሚለው። እንግዲህ በዛም አላፈርንም። ያው ግዙፍ የጣሊያን ጦር ከኢትዮጵያ ሊወጣና ንጉሱ ቀዳማዊ አፄ ኃይለሥላሴ ወደ አዲስ አበባ ሊመለሱ ችለዋል ማለት ነው። ከ5 ዓመታት በኋላ ልዩ የሚያደርገው ነገር አለ። ያው የኤርትራ፣ የጅቡቲ እንዲሁም የተወሰነ የሶማሌ ክፍልም በዚህ ጋር ያሳየናል ከኢትዮጵያ ጋር እንደነበረው ማለት ነው። እንግዲህ ሰዓሊው ኃይሌ ወልደ ሩፋኤል ባለው በ1930 ኢየሩሳሌም በተሰደዱበት የሳሉት ምስል ነው።
ምንም አልሆንም። በጣም
እንደዛው ነው ምስሉ ነው። ጥንታዊነቱ እንደጠበቀ የተቀመጠ ነው። እንግዲህ በዚህኛው showcase ኦች ውስጥ ደግሞ የምንመለከተው በዋናነት ይሄኛው ድባብ ጃንጥላ ተብሎ ይጠራል። ትልቅ ማለት ነው ድባብ። ይሄ ለንጉሱ ለአፄ ኃይለ ሥላሴ ይያዝላቸው የነበረ ነው ማለት ነው። እንግዲህ እሳቸው ያው ለረጅም ጊዜያት እንግዲህ እዚህ ቦታ ሲመጡ በዕለተ ሰንበት ስርዓተ ቅዳሴውን ከፈጸሙ በኋላ በቤተክርስቲያን ውስጥም ውጭም ደግሞ ሲወጡ ይያዝላቸው የነበረ ነው ማለት ነው።
በጣም ነው የሚያምረው።
በዛ ዘመን እንዲሁ ለልጆቻቸው ለእቴጌ መነንም እንደዚሁ። ይሄኛው በተለይ በጣም ያምራል። ሙካሽ ተብሎ ይጠራል። በጣም የደመቀ ያማረ የሸበረቀ ማለት ነው። እንደምናየው በጣም እጅግ አስደናቂ ነው። ለባለቤታቸው ለእቴጌ መነን እንደዚሁ ይያዝላቸው የነበረው የክብር ጃንጥላቸውን ደግሞ እዚህ እናገኛለን።
እነሱ ራሳቸው ናቸው ወደዚህ በስጦታ መልክ ያመጧቸው እነዚህ።
አዎ፣ በርካቶቹ ስጦታ ናቸው። አንዳንዶቹ ቤተክርስቲያናትም እንግዲህ ያዘጋጃሉ። እንግዲህ በዚህኛው ክፍል ደግሞ ተደጋጋሚ አንስተናል። ንጉሱ ቀዳማዊ ኃይለ ሥላሴ እዚህ ቅዱስ ስፍራ ነው የነገሱት። ከዛ በተጨማሪ እንግዲህ ለበርካታ ዓመታት መጥተው ያው ጸሎታቸውን በሚያደርጉበት ወቅት ከዛ መልስ እረፍት ያደርጉበት የነበረ አነስ ያለ ዙፋናቸው ነው። ስማቸው እዚህም ላይ ተጽፏል። እንግዲህ ቀዳማዊ አፄ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ይላል። ያኛው ለባለቤታቸው ለእቴጌ መነን ከቱርክ የመጡ በጣም የሚያምሩ ምንጣፎችን እዚህ እናገኛለን። በመሀል ደግሞ የኢትዮጵያውያን እደ ጥበብ ውጤት የሆነው የስጋጃ ምንጣፍን እዚሁ እናያለን ማለት ነው። ለኢትዮጵያውያን ጎብኚዎችም ለውጭ ሀገር ጎብኚዎችም እንደዚህ እያሳየን እንገኛለን። እዛም ላይ አሰራሩን የሚያሳይ ነው። እዚህ ኢትዮጵያ ውስጥ እንዴት እንደሚዘጋጅ የሚያሳይ ምስል አለ ማለት ነው። በዚህኛው ክፍላችን ደግሞ የተለያዩ ዣንጥላዎች እናገኛለን። እነዚህ ዣንጥላዎች እንግዲህ ተመሳሳይነት አላቸው ከአልባሳቱ ጋር፣ 80 90 ዓመታትን ያስቆጠሩ ናቸው። እነዚህ ክሮችም እንግዲህ ከአርመን ከህንድ የመጡ ናቸው። እዚህ ኢትዮጵያ ውስጥ የተዘጋጁ ናቸው። የእኛነታችንን የሚገልጹ ነው። ይሄ እንደምናየው በንጉሳዊ አገዛዝ ወይም አስተዳደር በዛ ወቅት እንገዛ እንደነበረ ያንጸባርቃል። ሌሎችም እንግዲህ እንደነገሩን የጥጋብ ዘመኖችን፣ የመልካም ጊዜ፣ የሰላም ወቅትን የሚያንጸባርቁ ከለሮቻቸው በዛ ተመስለው የተዘጋጁ ናቸው ማለት ነው። እንግዲህ እነዚህን በተለያየ ክብረ በዓላት እንጠቀምባቸው የነበሩት በተለይ በጥምቀት፣ በገና ወይ በተለያዩ ክብረ በዓላት ላይ ለተለያዩ ንዋያተ ቅዱሳት በተለይ ለመጾር መስቀል፣ ለቅዳሴ ስርዓትም እንጠቀምባቸው ነበር ማለት ነው።
እዚህ ቤተክርስቲያን ውስጥ
እዚሁ ቤተክርስቲያን እዚሁ ላይ አገልግለው ወደ ሙዚየም የገቡ ናቸው ማለት ነው በቅርስነት። እዚህም ደግሞ የተለያዩ አልባሳት ያው ለማህሌት ሽብሻቦ ወይም ለምስጋና የምንጠቀምባቸው ጥንግ ድርብ ይባላል። የቅዱስ ያሬድ ያበረከታቸው የአልባሳት ሁኔታ ናቸው። በዚህኛው ግራና ቀኝ ነው የምንመለከተው። እንግዲህ በርካታ የብራና ውጤቶችን ወይም መጽሐፍቶችን እናገኛለን። እንግዲህ ብራና ባጭሩ ከእንስሳት ቆዳ ተፈቅፍቆ የሚዘጋጅ ነው። በተለይ ከፍየል ቆዳ አንዳንዴ ከፈረስም ሊዘጋጅ ይችላል። እንግዲህ ቀላል አይደለም፣ ረዥም ዓመታትን የሚወስድ ነው። ራሳቸው ፈቅፍቀው ቀለም አዘጋጅተው በጥብጠው እንግዲህ ጽሁፎችን አዘጋጅተዋል ማለት ነው። በእጅ የተጻፉ ናቸው እነዚህ ሁሉ፣ ማሽን ከመምጣቱ በፊት፣ ኮምፒውተር ከመምጣቱ በፊት። አሁን እንደውም አንዳንዶቹ መጽሐፍቶችን የብራና መጽሐፍትን በዩኔስኮ ለማስመዝገብ ያው ቤተክርስቲያናችን ትልቅ ጥረት እያደረገች ትገኛለች ማለት ነው። አንዳንዶቹ ስንክሳር ናቸው፣ የዓመቱን ሁኔታ የሚገልጹ። አንዳንዶቹ የቅዳሴ መጽሐፍ፣ መዝሙረ ዳዊት፣ ድርሳናት፣ ድርሳነ ሚካኤል፣ ተአምረ ማርያም እና የተለያዩ መጽሐፍቶችን እዚህ ተሰንደው ይገኛሉ ማለት ነው። ልዩ የሚያደርጋቸው እንግዲህ በግዕዝ ቋንቋ ነው የተዘጋጁት። ግዕዝ ቋንቋ እንግዲህ በቀደመው ዘመን ያው መግባቢያ ቋንቋ ነበረ። እየተዳከመ ሲመጣ በአሁኑ ወቅት የቤተ ክርስቲያናችን ያው የምንጠቀምበት ቋንቋ ነው ማለት ነው።
ምንም አልሆኑም። በጣም ረዥም ጊዜ።
አዎ፣ አብዛኛው ጥበቃ ይደረግላቸዋል፣ ግን ምንም አልሆኑም። አንዳንዴ ማናፈስ የማጽዳት ስራ ይከናወንባቸዋል ማለት ነው። እንግዲህ
አሁን ዕለቱን በተመለከተ
አሁን ወደ ዋናው ክፍል እንመጣለን። ከርዕሳችን የተነሳንበት ያው ይሄኛው ክፍል የአድዋ መታሰቢያ ክፍል ተብሎ ይጠቀሳል። እንግዲህ በርካታ ሁኔታዎችን ያው ስለ አድዋ ስለያዘ ስለሰነደ ማለት ነው። በዋናነት ከዚህ አዎ፣ በጣም በጣም።
ጀግንነት ጀግንነት
ይሄ እንግዲህ ያው በዛ ዘመን በአድዋው ዘመቻ የአፄ ምኒልክ የጦር ሰፈር እና ታቦቱን አቀማመጡን የሚያሳየን ነው ማለት ነው። በዋናነት ዙሪያውን ስትመለከቱት እንግዲህ አሉ የተባሉ የኢትዮጵያ መሪዎች ወይም የጦር መሪዎች የተቀመጡበት ነው።
ፊታውራሪ ተክሌ፣ ራስ መኮንን፣
ራስ መኮንን፣ ፊታውራሪ ገበየው፣ ራስ ሚካኤል፣ ከታች ደግሞ ንጉሥ ተክለ ሃይማኖት፣ ደጃች ውቤ፣ ፊታውራሪ ሀብተ ጊዮርጊስ በዚህኛው በኩል ብዙ ናቸው፣ በርካታ ናቸው። ዙሪያውን ዋናዎቹ ዙሪያውን እንዴት እንደከበቡ ያሳያል።
የጦሩ አቀማመጥ
ከዛ መለስ ሲሉ ደግሞ አለ። ከዛ መጨረሻ ላይ ግን ንጉሱ የተቀመጡበትን ቦታ ያሳያል። ከዛ በተጨማሪ ታቦቱን ይዘው ዘምተዋል ብለናል። በዋናነት ታቦቱም ያው የቱ ጋር እንደተቀመጠ ያሳያል። አዳራሽ እልፍኛቸው የቱ ጋር እንደነበረ በዚህ ካርታ ማየት እንችላለን ማለት ነው።
ይሄ በዛ ጊዜ የተሳለ ነው።
በዛ ጊዜ አቀማመጡ የተሰራበት ነው። ሰርተውት አቀማመጣቸውን እንደዚህ አድርገው ነድፈው ነበር ማለት ነው። ከዛ በተጨማሪ እኚህ አባትም እምሬ ካሳው እንግዳ ይባላሉ። በአድዋው ወቅት ታቦቱን ይዘው የዘመቱ አባት ናቸው ማለት ነው።
በጣም ታሪካዊ ሰው ናቸው።
ከዛ በተጨማሪ እንግዲህ በዋናነት በዛ ወቅት ያው የሀገሪቱ መሪ የነበሩት አድዋ ሲነሳ በዋናነት ስማቸው የሚነሳ ሁሉም መኳንንቶች፣ መሳፍንቶች፣ ሁሉም ህብረተሰቦች ቢሳተፉም በዋናነት ሀገሪቱን ይመሩ ያስተባብሩ የነበሩ ዳግማዊ አፄ ምኒልክ ምስል በዚህኛው መልኩ እናያለን ማለት ነው።
በጣም የቆየ ይመስላል። ምናልባት መቼ እንደተሰራ እንደተሳለ ማወቅ እንችል?
አዎ፣ almost ይሄ 35 ዓመት ሆኖታል። ደራሲ ተክለ ጻድቅ መኩሪያ ነው ያበረከቱት። እሳቸውን ትነት የቆየ ነው። በእርግጥ ንጉሱ አፄ ኃይለስላሴን በዚህ እናገኛለን።
እነዚህስ ጋሻዎቹ?
አዎ፣ እነዚህ እንግዲህ እንዴት እንደምንከላከል በተለይ ለውጭ ሀገር ቱሪስቶች የቀረቡ ናቸው። ይሄ ግን በጣም እንትን ያለ ነው። ከእንስሳ እንትን የተዘጋጀ
ከጃርት እሾኮች የተሰራ ነው።
የተዘጋጀ ነው። አዎ፣ ከዋናው እንትን እንደውም ይበልጣል ይላሉ። ለመከላከል ምንም ነገር አያሰልፍም ይላሉ።
እውነት።
እና በጣም ቆንጆ ነው። አዎ፣ ለመስራትም አስቸጋሪ ነው። ከተሰራ ደግሞ ሲከላከሉበት እጅግ ጥሩ መከላከልን የሚያደርግ ነው ማለት ነው።
የዛን ጊዜ የነበረ ነው ወይስ?
አይ፣ ከዛ በኋላ ነው። ሁለተኛው የጣሊያን ወረራ ጊዜ ነው። 80 ዓመት ቀላል አይደለም። እዚህ ሌላ ታሪካዊ ደግሞ ገጽታ አለ፣ ስለ አድዋው ጦርነት የሚያስታውሰን ወይም የሚዘክርልን ማለት ነው። እንግዲህ እንደምንመለከተው ዳግማዊ አጼ ምኒልክ ናቸው፣ ራስ መኮንን ናቸው፣ የአጼ ኃይለሥላሴ አባት ናቸው። እሳቸውም እንግዲህ በአድዋው ጦርነት ከፍተኛ ሚናን ተጫውተዋል። እንግዲህ እሳቸውን እዚህ ጋር አድርገው ስለ የቅዱስ ጊዮርጊስ ምስልም እዚህ እናያለን። የቀራጺያን ማህበር የአድዋውን ጦርነት መታሰቢያ የድል መታሰቢያ እንዲሆን አድርጎ ያበረከተው ነው ማለት ነው። እዚህ ጋር ቅድም አንስተናል። ታቦቱን ይዘው ከመዝመታቸው በፊት እዚህ ምስጋና ለአምላካቸው አቅርበው ነበር። ከዛ በተጨማሪ በቤተክርስቲያናችን እንግዲህ ቅኔ የሚባል ነገር ያለ፣ ይሄ ቅኔ እንደ ግጥም ሆኖ ለምስጋና እንጠቀምበታለን፣ ለትንቢት እንጠቀምበታለን፣ አንዳንዴ ለሀዘንም ልንጠቀምበት እንችላለን። በዛ ወቅት ኢትዮጵያውያን የጣሊያንን ጦር ድል እንደሚያደርጉ ትንቢት ተነግሯል ማለት ነው። ያቺ ነች እንግዲህ እዚህም ላይ መልሰው የተቀመጠው ማለት ስለ ሚኒሊክ የሚያወሳ፣ አዎ፣ ሚኒሊክ እንደሚያሸንፍ፣ በድል አድራጊነት እንደምንመለስ፣ ሰማዕቱ ቅዱስ ጊዮርጊስ ከጎናችን እንደሚሆን ያው ተንብዮ ነበረ። ያው ሳናፍር ደግሞ በድል አድራጊነት ወደ አዲስ አበባ ተመልሰዋል ማለት ነው። እዚህ ደግሞ የምናየው ተጨማሪ የአድዋ ማስታወሻ ነው። ይሄ እንግዲህ በ1888 ዓመተ ምህረት በአድዋ ጦርነት ጊዜ ትክክለኛ የኢትዮጵያውያን የጦር መሪዎች ይጠቀሙበት የነበር የጦር ልብሳቸው ነው። አንበሳ ጎፈር፣ አንበሳ ለምድ ነው። ፈረንሳይ ሰራሽ ደግሞ መሳሪያ አንድ ጥይት ነው የሚይዘው። በዛ ወቅት ከፈረንሳይ መንግስት የተበረከተልን መሳሪያ ነው። ናስ ማሰር ይሉታል፣ ውጅግራ ይሉታል። ቆመ ጠብቀኝ በተለይ አንድ ብቻ ስለሚይዝ እንደዛ ተብሎ ይጠቀሳል።
አቀባብሎ ከዛ ድጋሜ ለመተኮስ ሌላ
እንደዛ ስለሚል ይኸው በዛ ጊዜ ይጠቀሙበት የነበረ ነው። እዚህ ብዙ አስተዋጽኦ አበርክተው አገልግለው ያለፉ አባት ናቸው። ሊቀ ጦመ ልሳን ይባላሉ። ተጨማሪ የአድዋ ማስታወሻን እዚህ እናያለን ማለት ነው። ይህም ተመሳሳይነት ያለው ነው። አንበሳ ጎፈር፣ አንበሳ ለምድ፣ መሳሪያው እንዲህ ፈረንሳይ ሰራሽ ነው። በዛ የተበረከተ ብዙዎቹ አልተጠቀሱ።
የማን አልባሳት እንደሆኑ ማወቅ እንችላለን?
ወደ መጨረሻው ሌላ የምናገኘው አለ። እነዚህ ከጦር መሪዎች አንዱ ተብሎ ነው የጠቀሰው። እነሱ ይጠቀሙበት
በጣም የሚያምር ጎፈር ያለው ልብስ ነው።
አዎ፣ እንግዲህ 128 ዓመት 29 ዓመት ቀላል አይደለም። ምንም ሳይሆን እንግዲህ ተቀምጧል። አዎ። የሰማዕቱ የቅዱስ ጊዮርጊስ ምስል እናገኛለን። እንግዲህ ልዩ የሚያደርገው በኢትዮጵያውያን ሰዓሊያን የተሳለ እና እንዲሁም አብዛኛው ገጽታቸው የመልካቸው ወደ ኢትዮጵያውያን የሚያደላ ሰማዕቱ ቅዱስ ጊዮርጊስን ጨምሮ ወደዚህ ያመጣ ነው። ወደ 70 ዓመታትን አስቆጥረዋል። መጠነኛ ጉዳት ቢያጋጥመውም 70 ዓመታትን ያስቆጠረ የሰማዕቱ የቅዱስ ጊዮርጊስ ምስል በጣም በኢትዮጵያውያን የተዘጋጀ ነው ማለት ነው።
የሚገርም ነው።
ወደ ውስጥ ደግሞ አንድ የምናገኘው የአድዋ መታሰቢያ እናገኛለን። ከዛ በፊት ነገስታቱ አፄ ኃይለሥላሴ ዘመነ መንግስት ይጠቀሙበት የነበረ አልባሳት ቅድም እንዳነሳ ነው እጅግ የሚያምሩ ናቸው።
የሙካሽ ስራዎች
በርካቶች በቀዳማዊ አፄ ኃይለሥላሴ ጊዜ ነገስታቱ ለማስቀደስ ሲመጡ ይጠቀሟቸው የነበሩ ናቸው።
እሺ፣ እዚህ ጋር እንግዲህ ጎራዴ ይታየኛል። ከዛ ከፈረንሳይ የተበረከተውን የሚመስል አይነት ጠመንጃና አልባሳት የማን ይሆን? ምናልባት የእሳቸው?
ይሄ እሳቸው ነው። እሳቸው ደግሞ ፊታውራሪ ሀብተ ጊዮርጊስ ዲነግዴ ናቸው። በአድዋ ጦርነት በዋናነት የሚነሱ የጦር መሪ ወይ የጦር ሚኒስትር ነበሩ።
ቅድም ሐውልታቸው ግቢ ውስጥ የነበረው ማለት ነው።
ሐውልታቸው ነው። በዛ ወቅት እሳቸው ይጠቀሙበት የነበረ እንግዲህ የጦር ልብሳቸው አንበሳ ጎፈር፣ አንበሳ ለምድ ነው። አገር በቀል መሳሪያቸውን እዚህ እናገኛለን። ፈረንሳይ ሰራሽ እንዲሁም ለእሳቸው የተበረከተላቸው መሳሪያ ነው። ከዛ በተጨማሪ እዚህኛው ውስጥ ደግሞ የምናየው ትክክለኛ የወርቅ ኒሻኖቻቸው ጎራዴ ጫፋቸው ላይ፣ አፎቱ ላይ ወይም ሰገባው ላይ እንደዚህ የምናያቸው በሙሉ ወርቅ ናቸው። ቅድም ለማንሳት እንደሞከርኩት እሳቸው ስርዓተ ቀብራቸው ከዚህ ሙዚየሙ በስተጀርባ ነበረ። እንግዲህ ከ97 ዓመታት በኋላ ያ ፍልሰት አጽማቸው ተደርጎ ቅድም ያየነው ቦታ ላይ ሙዚየም ውስጥ ተከናውኗል ማለት ነው። በዛ ወቅት ከአጽማቸው ጋር አብሮ የተገኘ ኒሻናቸው ነው አብሮ የተቀበረ ማለት ነው።
ወርቁ ምንም አልሆነም። እቺ ግን ትንሽ የመዛግ
የብረት ስለሆነ ሌሎቹ ወርቆቹ በሙሉ ምንም አልሆኑም። ተመርምረው 24 ከረት ሙሉ ወርቅ ናቸው እና በአሁኑ ወቅት ደግሞ እንደምንመለከተው በጥሩ ሁኔታ ላይ ይገኛሉ። ቅድስት ቤተክርስቲያን እንግዲህ ይህንንም ኃላፊነት ተረክባ በጥንቃቄ በመያዝ ለትውልዱ ለማስተላለፍ ትልቅ ጥረት እየተደረገ ነው። በዛውም አጋጣሚ ደግሞ የእሳቸውን አገራዊ የሚሆን መንፈሳዊ ታሪካቸውንም ለማህበረሰቡ እያስተዋወቅን እያስተማርን እንገኛለን ማለት ነው።
በጣም የሚገርም ነገር ነው። ማለት አንዳንድ ጊዜ ሰዎች ያልፋሉ፣ ግን ታሪካቸው ደግሞ አያልፍም እና እነዚህን ነገሮች እዚህ ጋር ስናያቸው የምር እነሱ ምን አይነት ግርማ ሞገስ እንደነበራቸው፣ አለባበሳቸው እንዴት እንደነበረ አእምሯችን ውስጥ እንድንስል ያደርገናል እና ቆንጆ ነገር ነው። ይሄ ሙዚየም ብዙ የአድዋ ነገሮችን ይዟል።
በጣም ምንድነው እንግዲህ በቀደመው ዘመን ትክክለኛ ኢትዮጵያዊነትን የሚያንጸባርቅ ስለሆነ ነው በጣም ደስ ብሎ የሚታየን ማለት ነው። ባህላችን አሁን አሁን ላይ በተወሰነ መልኩም ቢሆን የመበረዝ ሁኔታ ይታይበታል። አለባበሳችን፣ ሌላም ሌላም ነገሮቹ በመሆኑ በዛ ወቅት ግን ያው ትክክለኛ ኢትዮጵያዊነትን ገጽታ የሚያንጸባርቁ አመጋገባችን ሊሆን ይችላል፣ አለባበሳችንም፣ አነጋገራችንም ያን መንፈስ የሚያንጸባርቁ ስለሆኑ የተለየ ሆኖ ይሰማናል። ስለዚህ እኛ ደግሞ ትክክለኛውን ማስቀጠል እንኳን ባንችል ያሉትን ነገሮች ደግሞ ከራሳችን ከባህላችን ጋር ከታሪካችን ጋር የሚጣጣሙ የሚመጣጠኑ ነገሮችን ማካሄድ ይኖርብናል ማለት ነው። እንግዲህ ጉብኝታችን ወደ ማጠናቀቁ ላይ እንገኛለን። እስቲ ከዛ በፊት ግን ያው ይህንን ምስል
ዳግማዊ አፄ ምኒልክ ከአድዋ መልስ ከሚሼል ፓፓታኪስ የተበረከተ ይላል።
አዎ፣ እንግዲህ እንደምናየው ንጉሱ ዳግማዊ አፄ ምኒልክ የአድዋውን ጦርነት በድል ካጠናቀቁ በኋላ ወደ አዲስ አበባ ሲመለሱ በደስታ ወይም በአሸናፊነት መንፈስ ከተለያዩ ጦር መሪዎች ጋር እንግዲህ ወደ አዲስ አበባ ሲመለሱ የሚያሳይ ምስል ነው፣ ፎቶ ነው። በእርግጥ የሚሼል ፓፓታኪስ ምናልባት ብዙዎቹ ከመጀመሪያዎቹ ኢትዮጵያውያን ፊልሞች ጋር ያገናኙታል። እሱ ነው ፎቶ አንስቶ ለሙዚየማችን ያበረከተልን ማለት ነው።
በጣም ነው የሚያምረው።
ጥሩ መንፈስ ነው እንግዲህ እሳቸውን ፈገግ ብለው ሌሎች አርበኞቹም እንግዲህ ጥንካሬ ወኔያቸውን እያሳዩ ነው።
የደስታ ምልክት
አድዋ ተራራማ ቦታ እንደምንመለከተው ከዛ ድረስ በእግር እንግዲህ ወደ አዲስ አበባ ጉዞ ሲያደርጉ የሚያሳይ ነው ማለት ነው።
የሰዎቹን የህዝቡ ወኔ በጣም ነው የሚገርመው።
በጣም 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 የሚያምር።
አንዳንድ ጊዜ ወደ ኋላ መለስ ብለን ምን አይነት ስሜት ውስጥ ነበሩ?
አዎ፣ በጣም እንግዲህ እኛ ራሳችን ማሰብ እንችላለን። ማህበረሰቡም እንግዲህ ተመልካቾቻችንም ይሄንን ምን አይነት እንደነበረ ውጤቱ፣ መንፈሱ በጣም ደስ የሚል እንደነበረ ማለት ነው እንግዲህ።
እሺ፣ እንግዲህ ይሄ በሰፊው ከአድዋ ጋር የተገናኘ ሙዚየም ነው። ብዙ ታሪኮች አሉት አድዋን የሚመስል። በዛውም ደግሞ ቤተክርስቲያኑ ራሱ ከአድዋ መልስ ይሄ ህንፃ ቤተክርስቲያኑ የተገነባ ስለሆነ ብዙ የአድዋን የመሰሉ ታሪኮች አሉት። ምን ያህል ሰዎች ይጎበኙታል?
ከውጭ ሀገር እንግዲህ በርካታ ቱሪስቶች አሉ። እንግዲህ ከጣሊያንም መምጣታቸው አይቀርም። ይሄ ለአድዋው ታነጸ ስንል ከተለያዩ የዓለም ሀገራት ይመጣሉ። እንግዲህ ከጣሊያንም መጥተው የራሳቸውን በጎ ጎን ያሳያሉ። የእኛን ጥንካሬ የሚገልጹበት ነው ማለት ነው። ከሀገር ውስጥ ግን ያው መጠነኛ ክፍተት አለ። ብዙም አይደሉም እንግዲህ ወይ ባህላችን ሊሆን ይችላል። በርካታ ጎብኚዎች የሉም። አሁን አሁን እንደውም የሚበረታታ ነው። በተለይ ሰንበት ትምህርት ቤቶች፣ ማህበራት እየመጡ በ group ይጎበኛሉ። ከዛ ባሻገር ግን ያው ብዙ ስራ መሰራት አለበት ማለት ነው።
አድዋን ስናስብ እንግዲህ ከጣሊያን ጋር የተደረገ ጦርነት ነው። ለጣሊያኖች ሽንፈት የነበረ ጊዜ ነው። ወደ ዛሬ 129 ዓመት መለስ ብንልም የሁለተኛውን የጣሊያን ጦርነትን ብናስብና ጣሊያኖች ይህንን ሙዚየም መጥተው ሲጎበኙት ምን ይሰማቸዋል? ፊታቸው ላይ ምን ይነበባል?
ያ ብዙ እንደዚህ የችግር እንትን አይታይባቸውም። የእኛን ጥንካሬ ግን ያደንቃሉ። የእኛን ጥንካሬ ያደንቃሉ። አንዳንዶቹ አግባብነትም እንደሌለው ያው ነገር በዛም ጊዜ ቢሆን ቅኝ ግዛት ዝም ብሎ መጥቶ ሀገርን መውረር ወይ የሆነ ጫና መፍጠር አግባብነት እንደሌለው ይገልጻሉ። ከዛ ባሻገር ግን ያው ጀግንነታችንን ያነሳሉ። ታሪኩ already ያለፈ ስለሆነ ብዙ complain አያደርጉም። ያው ደስ ይላቸው በመጎብኘታቸው ግን ደስ ይላል። ከዛም ሲመጡ ይህን ቤተክርስቲያን ለማየት ለመጎብኘት ነው የሚመጡ። አሰራሩን አድንቀው ታሪኩንም አድንቀው አሁን በተለያየ ኢንተርኔትና መጽሐፍቶች ላይም ተቀምጠዋል። ለአድዋው ጦርነት የድል መታሰቢያ መታነጹ እዛው ላይ ይነገራል። እሱን አይተው አንብበው ይመጣሉ። ብዙም complain የለም። ያው ደስተኞች ናቸው።
እንግዲህ የፒያሳ ጊዮርጊስ በተለምዶ የምንለው ቅዱስ ጊዮርጊስ ቤተክርስቲያን ከአድዋ መልስ የተገነባ ቤተክርስቲያን ነው እና ምናልባት በጣም ወደ 129 ዓመታት ነው ግንባታው ከተጀመረ እንኳን ይሄ ህንፃ ቤተክርስቲያን እና ምናልባት አሁን እድሳት ላይ እንደሆነ ሰምተናል። ከሙዚየምም ጋር ከህንፃ ቤተክርስቲያንም ጋር እንዲሁ አንድ ላይ መልእክት ካለ ይቻላል።
አዎ፣ እንግዲህ ይህ ጥንታዊና ታሪካዊ ቅዱስ ስፍራ ወይም ቤተክርስቲያን 129 ዓመታትን አስቆጥሯል። እንግዲህ በጊዜ ዘመናት የተለያዩ እድሳትም ጥገናም ተከናውኖለታል። አሁን እዚህ ደርሷል። ከዚህ በኋላ ደግሞ ያለው ሁኔታ ያው መጠነኛ ደግሞ እድሳት ያስፈልገዋል ወይም ደግሞ ሙሉ ለሙሉ ያው እየታደሰ ይገኛል። ጥናቶቹም እየተካሄዱ ነው።
ስለዚህ ማህበረሰቡ ያንን አውቆ በዚህ ደግሞ ስራ ላይ ተሳታፊ እንዲሆን፣ ምክንያቱም ታሪካዊ ነው፣ አንጋፋ ነው፣ ቅርስ ነው። ስለዚህ ማህበረሰቡ በውጭም ዓለም የሚኖሩ በዚህም ያለን እንግዲህ ለዚህ እድሳት ደግሞ የራሳችንን ድርሻ መወጣት አለብን ብዬ መልእክቴን ማስተላለፍ ፈልጋለሁ። በተለይ አድዋ ሲነሳ ነገም ለመዘከር ከነገ ወዲያም እንዲህ ትውልድ ተሻጋሪ ለማድረግ ጥሩ ገጽታ ይዞ መቀጠል አለበት። ደግሞም እኛ ነን የምንሰራው፣ ወቅቱም ደግሞ አሁን ነው። ስለዚህ ተባብረን ይህንን ቤተክርስቲያን እድሳቱ ላይ መሳተፍ አለብን ማለት ነው።
እንደው ግን መለስ ብዬ አንድ ጥያቄ መጣብኝ። ህንፃ ቤተክርስቲያኑ ሲገነባ ምናልባት ከጣሊያን ሽንፈት በኋላ ስለነበረ በርካቶች ጣሊያናውያን ተማርከው ነበረ፣ በተለይ ባለሙያዎች፣ እና ምናልባት ህንፃ ቤተክርስቲያኑ ግንባታ ላይ የተሳተፉ ባለሙያዎች ይኖሩ ከጣሊያን ዜጎች?
አዎ፣ ትክክል ነው። እንግዲህ ዲዛይኑን የሰራው ቤተክርስቲያኑን ወይም አርክቴክቱ ግሪካዊ ነው፣ ኦርፋንዲስ ይባላል። እንዲሁም ኢንጂነሩ ያው ጣሊያናዊ ነው የሚባለው፣ ምርኮኛ ሆኖ ግን ኢንጂነር ነው። እሱ በዋናነት ያው ስራውን አካሂዷል ማለት ነው። ስሙ ሙሴ ካስታኛ ይባላል። እንግዲህ በዚህ ቤተክርስቲያን ስራ ላይ ተሳትፏል። በርካቶችም ደግሞ maybe እንግዲህ ዝቅ ባናደርገውም በተለያየ እንግዲህ ባናጺነትም በየሙያቸው በርካቶችም ተሳትፏል ማለት ነው። ያም ሲሆን እንግዲህ መጽሐፍ ላይ እንዳገኘ ነው ንጉሱ አፄ ኃይለሥላሴ፣ አፄ ምኒልክ በግድ ሳይሆን ያው እነሱን በጸባይ በመያዝ ይሄንን ስራ ደግሞ ሊያከናውኑ ችለዋል ማለት ነው። ትክክል ነው፣ ተሳትፏል። በተለይ ኢንጂነሩ ጣሊያናዊ ነበረ።
ጣሊያናዊው ኢንጂነር እዚህ ሀገር ነው የተቀበሩት የሚባልም ነገር ሰማሁ። እውነት ነው እሱ ነገር?
እንደዛም ይባላል። አዎ፣ አርክቴክቱ ይባላል። በዚህ በጓሮ በኩልም አሉ ይባላል። አርክቴክት ያደረገውም ሌሎችም ጣሊያኖችም ትክክል ነው። እንግዲህ አሁን አድራሻቸው specifically እንትን ለማለት ቢያስቸግርም እንግዲህ እዚህ ነው ስርዓተ ቀብራቸው የተከናወነው ማለት ነው። እዚሁ ኖረዋል ማለት ነው ባጭሩ።
አዎ፣ ኑሯቸው እዚህ ከሆነ
እዚህ ኖረው እዚህ አድርገው እዚህ
በጣም ደስ ይላል። አድዋን ስናስብ ትልቅ ግዙፍ የሆነ የሀገር ታሪክ ነው። ይሄ የገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን እዚሁ ሙዚየም ውስጥ እንዲሁ አድዋን የሚመስል ትልቅ ታሪክን የያዘ ነው። ስሙም ራሱ ከአድዋ ጋር የተገናኘ ስለሆነ መተን ስለጎበኘን በጣም ደስ ብሎናል።
እኛም በጣም እንግዲህ ደስ ብሎናል። ያው ማጠቃለያ የሚሆነው አድዋ እንግዲህ የሁሉም ኢትዮጵያዊ የጥንካሬ፣ የመተሳሰብ፣ የአንድነት ውጤት ስለሆነ አሁንም ደግሞ ያንን ድል እንግዲህ በተሰማራንበት ያው አሉ የሚባሉ ክፍተቶችን፣ ሀገራችን ላይ ያሉ ክፍተቶችን፣ የተለያዩ ነገሮችን ሳንመዝ እንደዚህ አይነት የድል ታሪካችንን በማሰብ ጠንካራ ከሆኑ ብዙ ነገሮችን ማሸነፍ ይቻላል እና ሁላችንም ኢትዮጵያውያን በውጭም በውስጥም ያለን ተባብረን ያው ያለብንን ችግሮች በመቅረፍ ያው ሀገራችንን ከፍ ወዳለ ደረጃ እንድናደርስ ይሄ ትልቅ ሚና አለው ማለት ነው። የአድዋ ታሪክ፣ የአድዋ ድል ማለት ነው። እንግዲህ እናንተም እዚህ መታችሁ ሰፊ ሽፋን ሰጥታችሁ መላው ኢትዮጵያውያን የሀገራቸውን ታሪክ እንዲያውቁ፣ እንዲረዱ፣ እንዲሁም ደግሞ አይተው ወደዚህ እንዲመጡ ከፍተኛ ሽፋን በመስጠት ላበረከታችሁት አስተዋጽኦ በቅድስት ቤተክርስቲያናችን ስም ያው ምስጋናዬን ማቅረብ እፈልጋለሁ።
እናመሰግናለን በጣም። እንግዲህ ተመልካቾቻችን እዚህ መናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ጎራ ብላችሁ ያለውን ቤተ መዘክር ሙዚየም እየጎበኛችሁ ስለ ሀገራችሁ ታሪክ እንዲሁም ስለ ቤተክርስቲያኒቱ ታሪክ ብታውቁ ብለን ነው የምንጋብዛችሁ። እዚህ በጣም ብዙ አድዋንና ሌሎችም ታሪኮችን የተከተሉ እቃዎች፣ የሚጎበኙ ነገሮች አሉትና መታችሁ ጎብኙ እንላለን። መልካም የአድዋ በዓል ይሁንላችሁ።